ማንነት ላይ የተመረኮዘ ብሔርተኝነት ምንጩ ያ የተለየ ማንነት የሚገባውን ጥቅም ሊያገኝ ይገባል የሚል ነው። በአዎንታዊ መልኩ እንዲህ ብለን አስቀመጥነው እንጂ በሌላ መንገድ ካየነውም የማንነት ብሔርተኝነቱ በብሔሩ ላይ በተለየ እየደረሰ ያለውንና ለወደፊትም ሊደርስ ይችላል ተብሎ የሚገመተውን ስልታዊና ገሃዳዊ ሁሉን አቀፍ ጥላቻ፣ ማግለልና መነጠል በማስቀረት ሕልውናውን ለማስከበር የሚደረግ ትግል ተደርጎም ሊወሰድ ይችላል። በማንነት ላይ የተመረኮዘ ብሔርተኝነት ወገኔ ለሚሉት ህብረተሰብ መቆርቆርና ጥብቅና መቆም፣ ሌላውን ሳያሳንሱና ሳያኮስሱ ራስን ከፍ ከፍ ማድረግ፣ ራስን መሆንና ራስን መውደድ፣ የራስን ብሔራዊ ማንነት ዘላቂ ጥቅሞች፣ መብቶችና ፍላጎቶች በተደራጀ መልኩ ማስከበር፣ የማንነት መገለጫዎችን ማበልጸግ፣ መጠበቅና ከለላ መስጠት እንዲሁም በማንነቱ ላይ የተደቀኑ የህልውና አደጋዎችን መመከቻ ነው። አሁን አገራችን ውስጥ ተንሰራፍቶ የምናየው ብሔርተኝነት ግን ከዚህ ገለጻ እጅጉን እየከፋ ነው። የእኛ ሀገር ብሔርተኝነት ጠላት የሚፈለፍል፣ ጦርነት የሚንከባከብ ነው። በተጨቁነናል ዜማ እሪ እያሉ ማልቀስ፣ ተበድለናል እያሉ ትርክት መፍጠር፣ ጊዜያችን ደርሷል እያሉም የበላይነትን ማሳየት ነው የእኛ ሀገር ብሔርተኝነት። ህወሓት መመስረቱን ተከትሎ ከወደ ትግራይ የመጣው ብሔርተኝነት እንዲሁም ኦነግ መራሹ የኦሮሞ ብሔርተኝነት በቅርቡ ካቆጠቆጠው የአማራ ብሔርተኝነት ጋር ሲነጻጸሩ ረዘም ያለ ጊዜ ያስቆጠሩ፣ በተሻለ ሁኔታም ስር የሰደዱ ይመስላሉ። የአማራውን ከዚህ ለየት የሚያደርገው ፈጣን አካሄዱ ብቻ አይደለም፣ ለመመስረቱ ምክንያት የሆኑት ነገሮችና አሁን የደረሰበትም ደረጃ ጭምር እንጂ። የአማራ ብሔርተኝነት በበዛ በደልና መገፋት የተመሰረተ ራስን ለማኖር የሚደረግ የህልውና ትግል ነው ይሉናል አቀንቃኞቹ። በውስጣዊና ውጫዊ ኃይሎች የጥላቻና የሐሰት ትርክት በዘመናት መገፋት የጨነቀለት የተወለደው የአማራ ብሔርተኝነት የፍትሐዊነት፣ የዲሞክራሲ፣ የእኩልነት፣ የማንነትና በሕይወት የመኖር ጥያቄዎቹን ለማስከበርና አማራን ህልው ለማድረግ የሚሰራ በሰብአዊነትም የሚመራ ጥያቄ እንደሆነ ጨምረው ያወሳሉ። ይቀጥላሉ። በበዛ የማንነትና ርስት ገፈፋ፣ የዘር ማጥፋት፣ እስራትና ማፈናቀል ግፍን ለማስቆም የተወለደው የአማራ ብሔርተኝነት የህወሓትን አምባገነን ስርዓት ከምኒልክ ቤተ መንግሥት አሽቀንጥሮ የጣለ ነው ብለው የሚያወዳድሱትም አሉ። የአማራ መሠረታዊ የማንነት፣ የርስት፣ የእኩልነት፣ በገዛ አገሩ ተከብሮ የመኖርና የነጻነት ጥያቄዎቹ ሊመለሱ ይቅርና እንዲያውም በከፋ ሁኔታ ቀጥሏል የሚሉት እነዚህ ወገኖች ታዲያ ጠንካራና የአማራን አርሶ አደር የትግሉ ማዕከል ያደረገ የአማራ ብሔርተኝነት ያስፈልጋል በማለት በአማራ ሕዝብ ስነ ልቦና የተሰራ ጠንካራ፣ ፍትሐዊና በመርህ ላይ የተመሰረተ ውጤታማ ብሔርተኝነት መስርተናል ይላሉ። ይህ የአማራ ብሔርተኝነት ገንግኖ መውጣቱን ካሳበቁ ክስተቶች መካከል ደግሞ ፋኖ ይሉት እንቅስቃሴ ዋነኛው ነው። ፋኖ በሁሉም የአማራ ክፍሎች ላይ በስፋት እየተንቀሳቀሰ ያለ የታጠቀ አካል ነው። በቅርቡ ደግሞ ወለጋ ላይም ስሩን የሰደደ እግሩንም የተከለ እንቅስቃሴ ሆኗል ፋኖነት። ይህ የወለጋ ፋኖ በሚል የተጀመረው እንቅስቃሴ ለፋኖቹ እንደ ኩራት የሚነገር ቢሆንም አንዳንዶች ግን ከዚህ ምስረታ ጀርባ አለ ያሉትን አሻጥር መናገር ጀምረዋል። ናትናኤል መኮንን ቀድሞም ነበር ያለውን እንቅስቃሴ አሁን በገሃድ መታየት ጀመረ ብሎ ከዚህ በፊት ወለጋ ላይ ይደረጉ ለነበሩ እንቅስቃሴዎች ገሚሱን ኃላፊነት ለፋኖ ሸልሞታል። እንዲህ ይላል ናትናኤል መኮንን። የወለጋ ቀበሮዎች እዝ ሆነው መጡ። ወለጋና አካባቢው ሰላም እየሰፈነ መምጣቱ ያስቆጫቸው ፋኖ ነን የሚሉ የተጨራመቱ የቀበሮ ስብስቦች ወለጋ ላይ የወለጋ ፋኖ እዝ መሰረትን እያሉ ነው። አንዳንድ ማሰብ የተሳናቸው ሰዎችም የዚህን ቀረርቶ ውጤት እንኳን ማሰብ ተስኗቸው ወሬውን እየተቀባበሉት ነው። ከለውጡ ጅማሬ አንስቶ ጠላት ወለጋ አካባቢ በሚንቀሳቀሱ ሴሎቹ አማካኝነት ንጹሐን ላይ ይህ ነው የማይባል ጥፋት ፈጽሟል። መንግስትም ንጹሐን ላይ የሚደርሰውን ጥቃት በስንት ልፋትና መስዋዕትነት በማስቆሙ ወለጋ አካባቢ ዘር ተኮር ጥቃት ከሰማን ዓመታት ተቆጠሩ። በዚህ ጊዜ ነው በሕዝቡ ውስጥ እየተሽለኮለኩ ወንጀል ሲፈጽሙ የነበሩት ሰዎች ድንገት ወለጋ ላይ እዝ መሰረትን ብለው ከች ያሉት። እንደነዚህ አይነቶቹ ናቸው ለዓመታት በንጹሐን ደም እየቆመሩና ለቀጣሪዎቻቸው ሲሉ በሰው ነፍስ ቁማር እየተጫወቱ በአማራና በኦሮሞ ሕዝብ መካከል የነበረውን አንድነት ለመናድ ሲሰሩ የነበሩት። ለማንኛውም እንኳን በግልጽ መጣችሁ እንጂ የእናንተ ስዳው ገብስ ነው።
እዝ መስረተናል ብለሃል። መከላከያ እርምጃ ሲወስድ እንደለመድከው ንጹሐን ሞቱ ብለህ ስታለቅስ እንዳላይ ይላል የናትናኤል መኮንን መልእክት። ኤርሚያስ ለገሰ በበኩሉ ከዚህ ወለጋ ላይ ተመሰረተ ከተባለው የፋኖ እዝ ጀርባ የነ ኤርትራ እጅ ሳይኖርበት አይቀርም እያለ ነው።
እየገባ ነው፣ ወደ እንትኑ እየገባ ሰውም ከማጋ ነው የሚል ጥያቄ ልታነሳ የምትችልበት ማለት ነው። ስለዚህ የሻዕቢያ እጅ አለበት በእኔ እምነት። እኔ ኤርሚያስ ነኝ፣ ኃላፊነት ወስጄ ነው የምናገረው፣ ኃይለ ኢየሱስ አይደለም። በህወሓት እጅ አለበት፣ የነ ደብረ ጽዮን ቡድን አለበት ብዬ ነው የማስበው። ይሄን ደግሞ እነሱ ራሳቸው ነግረውናል። የደብረ ጽዮን ቡድን ላይ ያሉ ሰዎች በግልጽ ወጥተው እኛ እኮ በጃልማሮ የኦሮሞ ነጻነት ሰራዊት ኦላ መዋቅር ውስጥ አመራር ሆነናል። ተጋሩ እኮ አመራሮች ናቸው፣ የክፍለ ጦር አመራሮች ናቸው፣ መሪዎች ናቸው። እኔ ራሴ ብሄድ የምቀላቀለው ኦሮሞ ብልጽግናን ሳይሆን ኦላን ነው የምቀላቀለው የሚል ከመቀሌ ተነግሮናል በግልጽ። ስለዚህ የትግራይ ኃይሎች እዚህ ውስጥ የገቡ አሉ። ምናልባት ፊልድ ማርሻሉ የተናገረውን እኔ ብዙ ሰከንድ አላረኩትም ነበር፣ ማጤን አለብን። ግን ፊልድ ማርሻሉ ያወራውን ሰምተሃል። አንዳንዶቹ የኦላ ታጣቂዎች ጎንደሬ ከሌ የሚባል ብሎ ትልቅ ዜና ሆኖ ታስታውሳለህ። የጎንደር ሰው ጎንደሬ ከሌ የሚባል ከጎንደር መጥተው እየሰፈሩት ተመልከት። እዛ በኩል ወለጋ ላይ ያለው ውስብስብ ነገር ምንድን ነው? Really የኦሮሞ ብሔርተኝነት ጥያቄ ብቻ ነው ወይ እዛ ያለው? እደግመዋለሁ፣ የኦሮሞ ብሔርተኝነት ጥያቄ ብቻ ነው ወይ ያለው ብለህ እንድትጠይቅ የሚያደርግ ነው። ስለዚህ በሻዕቢያም በኩል ጦርነት በሚፈልገው የደብረ ጽዮን ቡድን በኩልም በራሳቸው በአንደበታቸው ስለመሰከሩልን።
የዛሬ 6 ዓመት ገደማ ኦሮሞና አማራ አንድ ናቸው በሚል ጥንስስ የተጀመረው የኦሮማራ ጥምረት ህወሓትን ካስወገደ በኋላ ጥምረቱ በተፈለገው መልኩ አልሄደም ነበረም። ይህም እንቅፋት ታዲያ አማራውን ተንደርድሮ ወደ ብሔርተኝነቱ ጎራ እንዲገባ እንዳደረገው ይገመታል። በተለይም በአንዳንድ የአማራ ብሔርተኝነት አቀንቃኞች ዘንድ የአማራን ፖለቲካ ከኦሮሞ ፖለቲካ ጋር ቀጥተኛ ተቃራኒ አድርገው መሳላቸው ብዙ ስጋትን የወለደ ነበረ። በእርግጥ ከዚያኛውም ወገን የአማራውን ፖለቲካ ጠላት አድርጎ የመሳል የቆየ አባዜ እንዳለ ይታወቃል። ይህ ተቃርኖ የአማራውን ብሔርተኝነት ፍጥነት ያሳደገ፣ በኋላም ብረት ያስታጠቀ ተቃርኖ ነው። በአንድ ወቅት ስዩም ተሾመ እንዳለው ተገፍቶ ተጨቁኖ በኋላ ላይ የፈነዳ፣ ጀዋር መሐመድም እንዳለው ደግሞ የግዛት ጥያቄን ያነሳ ለሌላውም ስጋት የሆነ እየተባለ ከሃይማኖት አንጻርም እየተተነተነ እዚህ የደረሰው የአማራ ብሔርተኝነት አሁን ደግሞ እርስ በርስ የሚነታረኩበት፣ አንዱ ሌላውን የሚያንጓጥጡበት እንቅስቃሴ ሆኗል። ታዲያ በአሁኑ ሰዓት የአማራ ብሔርተኝነት በራሱ ሰዎች ዙሪያ አጥር ያበጀ፣ እርስ በርስ መወነጃጀልን ጌጡ ያደረገ ብሔርተኝነት ሆኖ አርፎታል። ለአብነት እንኳን የትናንትናውን ሰልፍ አስመልክቶ በተነሱ ውዝግቦች መሃል የምንረዳውም ይህንኑ ነው።
ዘመነ ያስተላለፈውን መልእክት አላየሽም? አይቼዋለሁ። አላምንበትም። እኔ ዘመነ ያስተላለፈውን መልእክት አገዛዙ ተሸንፏል የሚለውን እኔ አላምንበትም። እኔ እንደዚህ ነኝ የምነግርሽ ማለት ነው። አልተሸነፈም። ቢሸነፍ ኖሮ ዛሬ ይህ ሁሉ ሚሊየን ህዝብ በአማራ ክልል ውስጥ ይህ ሁሉ ሚሊየን ህዝብ ሰልፍ ባልወጣ ነበረ። እና ምን እንድል ፈልገሽ ነው? እኔ የራሴ አመለካከት አለኝ። ሌሎቹ ደግሞ የራሳቸው አመለካከት አላቸው። እኔ አላምንበትም። የፋኖ መሪዎች ዛሬ መግለጫ መስጠት ያለባቸው በህዝባቸው ደም ላይ ወጥተው እንዲህ አይነት ደባ የሰሩ ሰዎችን በማውገዝ ነው መግለጫ መስጠት የነበረባቸው መሪዎች። ይሄንን ነው ማድረግ የነበረባቸው። በድሮን እየተጨፈጨፈ ባለ ህዝብ ላይ ወጥቶ የጨፈረን ተሰላፊ ብልጽግና ተሸንፏል ምናምን ብሎ ማለት ለእኔ ትክክል አይደለም። ወደድሽም ጠላሽም ማለት ነው። አዎ የኔ ምርጫ ነው። እኔ በገባኝ ልክ ነው የማወራ። እነሱ በገባቸው ልክ ያወሩ፣ እኔ በገባኝ ልክ ነው የማወራ። ሰምቼዋለሁ ያወጣው። እኔ ከፋኖ የምጠብቀው ይሄንን አይደለም።
ይህን ቀድሞ የተረዱ የሚመስሉት የኢዜማው ፖለቲከኛ አቶ ግርማ ሰይፉ ስለዚሁ የአማራ ብሔርተኝነት እንዲህ ሲሉ ጽፈው ነበረ። አንዳንድ ብሔርተኞች በተለይ በኢህአዴግ ጥላ ስር ያሉት ለአማራ ብሔርተኝነት አንድ ሌላ ቅጽል ይሰጡት ነበረ፣ ዴሞክራቲክ የአማራ ብሔርተኛ የሚል። ብአዴንም የአሁኑን አላውቅም ዴሞክራቲክ የአማራ ብሔርተኝነት የሚል ፈሊጥ ነበረው። በውስጠ ዘ የአማራ ትምክተኝነት የኢህአዴግ ብሔርተኝነት ዋልታና ማገር መሆኑን የሚያስረዳ ነው። ብዙዎቹ የኢህአዴግ አባል ድርጅቶችም ሆኑ አጋሮቹ በአማራ ጭቆና ምክንያት ብሔርተኛ እንደሆኑ ስለሚተረክላቸውና በዚሁ አውድ ስለተቀረጹ ከትምክተኛ አማራ ብሔርተኝነት የጸዳ ዴሞክራቲክ የአማራ ብሔርተኝነት አስፈልጓቸው ነው። በዚህ ስንገረም መክረማችን ብቻ አልበቃንም። ሌላ ደግሞ ጽንፈኛ ብሔርተኛ ተነስቶልናል። መራራ የሆነው ግራዋ የአማራ ብሔርተኝነት በአብን ሹም ክርስቲያን ታደለ ተደርሶ ቀርቦልናል። መቼም ዴሞክራቲክ የሚባል ብሔርተኝነት የለም። ብሔርተኝነት ወገንተኝነት በመሆኑ ይህ ቅጥ አምባሩ የጠፋ ነገር መስመር መያዝ አለበት ስንል የባሰ አታምጣ ሆነና ግራዋ ብሔርተኝነት ሊግቱን የተነሱ ኃይሎች መኖራቸውን በይፋ አብስረውናል። ግራዋን በውድ ስትጠጣው መድኃኒት የመሆኑን ያክል ስትጋት ግን የሚግተው ላይ መትፋት እንደሚኖር ተዘንግቷቸዋል። ቀጥሎም ያዘጋጁትን ግራዋ መልሶ ሊግታቸው የሚችል ኃይል እንደሚፈጠርም አልገመቱም። የዚህ የሰሞኑ አማራዊ መከፋፈል ክስተት መሪ ተዋናዮች ደግሞ እስክንድር ነጋና ዘመነ ካሴ ናቸው። ሁለቱ ሰዎች መሃላቸው የገባው ነፋስ ገና ብዙ የሚያባብላቸው ይመስላል። እስክንድር ከሰሞኑ በጎንደር ፋኖ አካባቢ ስለተነሳው ውዝግብ ዝምታን መርጦ የነበረ ቢሆንም በመጨረሻ ግን በአንደበቱ በሀብታሙ አያሌው በኩል ከዚህ በኋላ አንታገስም አይነት መልእክትን አስተላልፏል።
ይህንን ድርጅት አፍርሰን ከዜሮ አንጀምርም፣ የውድቀት መንገድ መሆኑን እናውቃለን ብለን አቋም ይዘናል። ዝምታችን ከዚህም ጋር የተያያዘ ነው። እየገነባን እያፈረስን ብዙ ዘመን አሳልፈናል። ድምሩ ዜሮ ነው። የዜሮ ድምር ፖለቲካ የምንለው ለዚህ ነው። ድምሩ ውጤቱ ዜሮ ነው። ስለዚህ አሁን እንዳልኩት ቀይ መስመር አስምረን ይሄንን ድርጅት አፍርሰን በምንም ተአምር ከዜሮ የፋኖን አንድነት አናስጀምርም። የምናደርገው በእጃችን ላይ ያለው ያለቀለት ነገር እንዳልሆነ እናውቃለን። ያለቀለት አይደለም። ለፋኖ አንድነት ግን፣ ለአማራ አንድነት ግን መሰረት ጥለናል። እዚህ ላይ መገንባት አለብን ብለን ከአካሄድ አኳያ ግን በሰከነ መንገድ መሄድ አለብን። ብስለት በተሞላው መንገድ፣ አርቆ ሀሳቢነትን ታሳቢ ባደረገ መንገድ መሄድ አለብን ብለናል። እንግዲህ እንደ ሀገር እያሰብን ይህን ትግል ለማሻገር የሚያስፈልግ ብስለት አለ ብለን እያሰብን ነው ዝምታን የመረጥነው። ቅድም እንዳልኩት ግን ገደብ አለ። ሁሉ ነገር አንድ ነገር መጀመሪያ ያለው መጨረሻ አለው። እስካሁን ድረስ በዚህ መንገድ ሄደናል። ውጤትም አስመዝግቧል። እውነት ለመናገር ውጤትም አስመዝግቧል። ህዝብን ተስፋ እኛ በደረሰብን ናዳ ልክ ምላሽ ብንሰጥ ኖሮ ህዝቡንም ታጋዩንም ተስፋ እናስቆርጠው ነበር። የጠላቶቻችን መሳለቂያ እንሆን ነበር። ያ እንዳይሆን አድርገናል። ግን ደግሞ ብዥታውም ደግሞ አደጋ ነው በዚህ ከቀጠለ። ስለዚህ በተመጠነ መልክ በጨዋ ቋንቋ ምላሽ መስጠት አለብን። ምላሽ መስጠት መጀመር አለብን። የተፈጠረውን ብዥታ ማጥራት አለብን በሚለውም ላይ ወስነናል። ይሄ ባለፈው በዚህ ሳምንት ባደረግነው በዚህ ጎንደር ውስጥ በተፈጠረው ምስቅልቅል አሁን እና አርበኛ ሀብቴ ከወጡ በኋላ በተፈጠረው ሁኔታ እንደ ስራ አስፈጻሚ ቁጭ ብለን ረዥም ግምገማ ነው ያደረግነው። የግምገማ ውጤት ነው የምነግርህ። በቃ ቀይ መስመር አስምረናል። አሁን ድርጅት አናፈርስም። አንድ ቀይ መስመር፣ ሁለት ለተከፈተብን ዘመቻ በዜሮ ድምር ፖለቲካ ማለት ነው። በዛ ቀመር ለተከፈተው ዘመቻ ምላሽ መስጠት አለብን፣ ተመጣጣኝ ምላሽ መስጠት አለብን ብለን ወስነናል። ከዛ ጋር በተያያዘ ነው አሁንም ወደ መድረክ የመጣሁት። ሌሎች የድርጅቱ አመራሮችም ይቀጥላሉ። ይህ አሁን የተፈጠረው ብዥታ በአንድ ጊዜ የተፈጠረ አይደለም፣ የሂደት ውጤት ነው። እኛም አሁን የተፈጠረውን ብዥታ አንድ ሁለት ጊዜ ሚዲያ ላይ ብቅ ብለን አናጠራው። ጊዜ ይፈልጋል፣ እሱም ሂደት ይፈልጋል። የሂደት ውጤት ነው የሚሆነው። በእርግጠኝነት ግን የምነግርህ ሀብታሙ፣ ረዥም ጊዜ በዚህ በፖለቲካ ዓለም ውስጥ እንደቆየ ሰው የምነግርህ በዚህ ሂደት ውስጥ አልፈን እናጠራዋለን። ይህንን ደግሞ ምለው እኛ ከሌሎች በላይ ጀግኖች ሆነን አይደለንም። ከሌሎች በላይ ጀግኖች አይደለም። ከሌሎች በላይ አዋቂዎች አይደለም። ከሌሎች በላይ ሀቀኞች አይደለንም። እውነት ስለያዝን፣ እውነት እንደያዝን ምንም ጥርጣሬ ስለሌለው ነው። እንደተከፈተብን ዘመቻና እንደወረደብን ናዳ ቢሆን ኖሮ እኮ ድርጅቱ ፈርሶ ነበረ። የውሸት፣ የተንኮል፣ የክፋት ዘመቻ ነው የተፈጸመ። ሞራል የሚሰብር ዘመቻ ነው የተከፈተብን። በአሸዋ ላይ ሳይሆን በአለት ላይ የቆመ ድርጅት ስለመሰረትን ግን ይህን ሁሉ ተቋቁሟል። እንዴት ነው በአለት ላይ ያቆምነው? በመርህ ላይ ስለነበረ፣ እውነትን ይዘን ስለነበር፣ እውነትን ይዘን ስለነበር ነው ይሄ ድርጅት እስካሁን ድረስ የዘለቀው። ስለዚህ ጊዜ ይሰጠናል። ጊዜ ስጡ። አሁን ለደጋፊዎቻችን የምንለው በጣም ለተጨነቃችሁ፣ ምነው ዝም አሉ ላላችሁ አሁን ዝምታችን የሚያበቃበት ጊዜ ላይ ደርሰናል።
የነገሩ መነሻ አርበኛ ሀብቴ ነው። ሀብቴ እስክንድር ነጋ ከሚመራው ድርጅት ከወጣ በኋላ እነ ዘመነ ካሴ አበጀህ ሲሉት፣ እነ እስክንድር ነጋ ደግሞ የወጣው ብቻውን ነው፣ ድርጅቱ አሁንም አለ እያሉን ነው።
አርበኛ ሀብቴ ከእዙ ውስጥ ከድርጅቱ ውስጥ ከመውጣቱ ማለትም አሁንም ከድርጅቱ ብቻ ሳይሆን ከእዙም ወጥቷል፣ ከአማራ ፋኖ በጎንደር እዝም ወጥቷል ማለት ነው። ከመልቀቁ በፊት በነበረው የኃይል አሰላለፍ ጎንደር ውስጥ ካሉት የፋኖ ክፍለ ጦሮች መካከል ቢያንስ 90% ቢያንስ ነው ብለህ 90% ወይ አማራ ፋኖ በጎንደር እዝ ስር ወይ ደግሞ በአርበኛ ሰለሞን በሚመራው የአማራ ፋኖ በጎንደር እዝ ስር ነበር ያሉት። ስለዚህ በህዝባዊ ድርጅቱ ጥላ ስር ከሞላ ጎደል የፋኖ አንድነት በጠቅላይ ግዛቱ ደረጃ ያለው የፋኖ አንድነት ተፈጽሞ ነበር ማለት ይቻላል። እንግዲህ በዚህ ሂደት ላይ እያለን ነው አርበኛ ሀብቴ ከሂደቱ ራሱን ያወጣው፣ እሱና ከደጋፊዎቹ ጋር ሆኖ ሂደቱ የወጣው። ይህም ግን ተጠብቆ ሆኖ እንደጠበቀ ሆኖ አሁንም ማሰምርበት ነገር ብዙሃኑ በጠቅላይ ግዛት ውስጥ ያለው የፋኖ አደረጃጀት፣ የፋኖ ክፍለ ጦሮች፣ የፋኖ አባላት አሁንም ያሉት በህዝባዊ ድርጅቱ ጥላ ስር ነው። ጎንደር ውስጥ በተፈጠረው ምስቅልቅል አሁን እና አርበኛ ሀብቴ ከወጡ በኋላ በተፈጠረው ሁኔታ እንደ ስራ አስፈጻሚ ቁጭ ብለን ረዥም ግምገማ ነው ያደረገው። የግምገማ ውጤት ነው የምነግርህ። በቃ ቀይ መስመር አስምረናል። አሁን ድርጅት አናፈርስም። አንድ ቀይ መስመር። ሁለት፣ ለተከፈተብን ዘመቻ በዜሮ ድምር ፖለቲካ ማለት ነው። በዛ ቀመር ለተከፈተው ዘመቻ ምላሽ መስጠት አለብን፣ ተመጣጣኝ ምላሽ መስጠት አለብን ብለን ወስነናል። ከዛ ጋር በተያያዘ ነው እኔ አሁንም ወደ መድረክ የመጣሁት። ሌሎች የድርጅት አመራሮችም ይቀጥላሉ።
አቶ ግርማ ሰይፉ ያሉት አልቀረም። ኢትዮጵያ በታሪኳ አምርራ ልትጠላው በምትችለው ሰኔ ወር በየዓመቱ ከተከሰቱት ክስተቶች አንዱ የናሳምነውና አምባቸው መገዳደል ነው። ከትግራይና ኦሮሞ ብሔርተኞች ብዙ ተምሮ እዚያ ላይ ፍጥነት ጨምሮ የተከሰተው የአማራ ብሔርተኝነት አባቶቹ ህወሓትና ኦነግ ከደረሱበት በሴራ የመገዳደል ሴራ ደረጃ ለመድረስ የፈጀበት የጥቂት ዓመታት ዕድሜ ብቻ ነበረ። የዛ ተቀጥላ የሆኑ እርስ በርስ መጠላለፎችም ታዲያ የወቅቱ የአማራ ብሔርተኞች መገለጫ ሆኗል።